ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ በርካታ እጅግ በጣም በርካታ ዩቲዩበሮች የማይጠቀሙትን ግን ቻናል ማሳደጊያ እጅግ በጣም ወሳኝ የሆነ setting በዚህ ቪዲዮ አሳያችኋለሁ። ይሄ ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ እንደዚሁም ደግሞ አዲስ ሆናችሁ subscribe ማድረግ እንዳይረሳ። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ብዙዎቻችሁ እንደምታውቁት እንግዲህ ዩቲዩብ ላይ ቻናል ማሳደጊያ ወሳኝ የሚባሉ ብዙ setting ኦች አሉ። ከነዚህ setting ኦች መሃል እንግዲህ አንዱ category የሚባለው setting ነው። ይሄ setting እንግዲህ እጅግ በጣም ብዙ ዩቲዩበሮች አይጠቀሙበትም፣ ግን ለቻናል እድገት እጅግ እጅግ በጣም ወሳኝ ነገር ነው። ክቡራን ቤተሰቦቻችን፣ በዚህ ቪዲዮ እንግዲህ category ን እንዴት አድርገን properly መጠቀም እንደምንችልና ያለውን ጥቅም በዝርዝር አስረዳችኋለሁ ማለት ነው። በመጀመሪያ ደረጃ እንግዲህ በስልካችሁ የምትጠቀሙ ዩቲዩበሮች እጅግ በጣም በቀላሉ ጎግል ክሮማችሁን በመክፈት ከላይ የምትገኘዋን ሶስቷን ነጠብጣብ በመንካት ወደ desktop site መቀየር ይኖርባችኋል ማለት ነው። ከዛ በኋላ ልክ አሁን እኔ እንደማየው እያያችሁ ማስተካከል ትችላላችሁ። ክቡራን ቤተሰቦች፣ እንግዲህ አሁን ወደ process ኡ እንገባለን። እንደምትመለከቱት አሁን የምገኘው ዩቲዩብ ላይ ነው። እዚህ ከላይ እንደምትመለከቷት የቻናላችን icon አለች። እሷን አንድ ጊዜ click እናደርጋታለን። በመቀጠል እንግዲህ ከሚመጡልን ዝርዝሮች መሃል እዚህ ጋር YouTube Studio የሚል አለ። እንደምትመለከቱት ወደ YouTube Studio እንገባለን ማለት ነው። ክቡራን የቻናል ቤተሰቦች፣ አሁን የምገኘው እንግዲህ YouTube Studio ላይ ነው። ከዛ በኋላ ምንድን ነው የምናደርገው? እዚህ በግራ በኩል ጋር እንደምትመለከቱት ካሉን ዝርዝሮች መሃል እዚች ጋር settings የምትላለች እንደምትመለከቷት እሷን አንድ ጊዜ click አድርገን እንከፍታታለን። ክቡራን ቤተሰቦች፣ እጅግ በጣም ቀላል step ነው ያለው። በጣም በቀላሉ ሁሉም ሰው ማስተካከል የሚችለው ነው። እዚህ ጋር እንደምትመለከቱት እንግዲህ ከሚመጡልን ዝርዝሮች መሃል እዚህ በግራ በኩል ጋር upload defaults የምትላለች እንደምታዩት እዚች ጋር upload defaults የምትለዋን አንድ ጊዜ click አደርጋታለሁ። ከዛ በኋላ እዚህ ጋር እንደምትመለከቱት መሃል ላይ advanced settings የምትላለች እንደምታዩት እቺን advanced settings የምትለዋን አንድ ጊዜ click አድርጌ ከፍታታለሁ። ክቡራን ቤተሰቦቼ፣ እንግዲህ እዚህ ጋር ነው መሰረታዊ የሚባለው setting የምናስተካክለው። ከዛ በኋላ ደግሞ እያንዳንዱን individually ወይም በየግላቸው እንዴት አድርገን ማስተካከል እንደምንችል ደግሞ አሳያችኋለሁ። እዚህ ጋር እንደምታዩት እንግዲህ ከመጡልን ዝርዝሮች መሃል እዚች ጋር category የምትላለች እንደምትመለከቷት ክቡራን ቤተሰቦቼ category የምትለዋ እቺ ነች። እጅግ በጣም ወሳኟ ነገር ለአንድ ቪዲዮ እድገት እንደዚሁም ለቻናል እድገት እጅግ በጣም ወሳኟ እቺ ነገር ነች። እንደምታዩት እንግዲህ category የምትለዋ none ነው የሚለው። እንደምታዩት ምንም አይነት category ይሄ ቻናል አልተመረጠለትም። ስለዚህ መመረጥ አለበት ማለት ነው። ስለዚህ እነዚህ category የሚባሉት ነገሮች ምን ምንድን ናቸው የሚሉት እናያለን። እንደምታዩት እዚህ ጋር none የምትለዋን አንድ ጊዜ click ሳረጋት እንደምታዩቸው በርከት ያሉ ዝርዝሮች ይመጡልኛል። እንግዲህ እንደምታዩቸው ዝርዝሮቹ ብዙ ናቸው። ወደታች ወደታች እያደረጋችሁ ማንበብ ትችላላችሁ። በአጠቃላይ ይሄ category የሚባለው ነገር ምንድን ነው የሚሉት እናያለን። ለምሳሌ የኔ አቦጊዳ ሚዲያ ቻናል የሚሰራው ማስተማሪያ ነው። ስለዚህ የኔ education ነው የምሰጠው ማለት ነው። ስለዚህ ቻናሌን overall መጥቼ እዚህ ጋር education የሚለው ላይ አደርገዋለሁ ማለት ነው። ግን ለምሳሌ ኮሜዲ ነገሮችን ብለቅ፣ እንደዚሁም ደግሞ reaction ቪዲዮዎች ብሰራ፣ እንደዚሁም ሙዚቃዎችን ብለቅ ደግሞ እንዴት አድርጌ የእያንዳንዱን ቪዲዮ setting ማስተካከል እንደምንችል ትንሽ ቆይቼ አሳያችኋለሁ። አሁን ግን overall የቻናሉን category ለዩቲዩብ የምናስተዋውቅበት ቦታ ነው። ጥቅሙንም እነግራችኋለሁ። እንደምትመለከቱት እንግዲህ autos and vehicle የሚል አለ። ስለ መኪና የሚሰራ ከሆነ ቻናላችሁ፣ ኮሜዲ ከሆነ፣ education ከሆነ፣ entertainment፣ film and animation፣ gaming ምናምን እያለ ብዙ ናቸው። እንግዲህ ይቀጥላሉ። እንደምታዩቸው ብዙ ነው category ያለው። ለመሆኑ የእኔ ቻናል እንግዲህ እንደምታዩት education ነው የምሰጥበት ወይም ማስተማሪያ ቻናል ነው። ስለዚህ እዚህ ጋር መጥቼ education የምትለዋን እመርጣታለሁ ማለት ነው። ግን ቅድም እንዳልኳችሁ የእያንዳንዱን ቪዲዮ ደግሞ አሳያችኋለሁ እንዴት እንደምናደርግ። እንደምታዩት የኔ education የሚለው መርጫለሁ። እናንተም እንደምትፈልጉት gaming ከሆነ፣ ስነ ውበት ላይ የምትሰሩ፣ ሙዚቃ፣ politics፣ የተለያዩ ነገሮች አሉት category። እንደምታዩት የምትፈልጉትን ትመርጣላችሁ። እኔ ግን education የሚለው መርጫለሁ። ከዛ እዚህ ጋር ከታች መጥቼ save የምትለዋን እመርጣታለሁ ማለት ነው። ክቡራን የቻናል ቤተሰቦች፣ ቅድም እንዳልኳችሁ እንግዲህ እያንዳንዱ የቪዲዮችንን setting ማስተካከል ከፈለግን ደግሞ ምናልባት የተለያየ አይነት category ዎች ልንሰራ እንችላለን። ቲክቶክ ልንሰራ እንችላለን። የቲክቶክ ቪዲዮዎችን በማምጣት ኮሜዲ ልንሰራ እንችላለን። እንደዚሁም ፖለቲካ፣ እንደዚሁም መዝናኛ፣ ሙዚቃዎች፣ የተለያየ አይነት ነገሮች መስራት ከፈለግን እያንዳንዳቸውን category እንዴት አድርገን ደግሞ መቀየር እንደምንችልና ትክክለኛ ጥቅሙን ደግሞ አሁን አሳያችኋለሁ። እንደምትመለከቱት እንግዲህ እዚህ ጋር በግራ በኩል ከሚመጡልን ዝርዝሮች መሃል content የምትላለች እንደምታዩት content የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ እዚህ ጋር እንደምትመለከቱት ይሄ ቻናል አሁን የተለያዩ የስነ ውበት ውጤቶች ናቸው የሚቀርቡበት ወይም lifestyle ን ቀላል የሚያደርጉ ፕሮግራሞች የሚቀርቡበት ነው። እንደምታዩት የብጉር ማጥፊያ የሚል አንድ ቪዲዮ አለ። እዚህ ጋር እንደምትመለከቱት እዚች ጋር መጥቼ የእርሳስ ምልክቷን ወይም እዚህ ጋር የምትመለከቷትን የእስክሪብቶ ወይም የእርሳስ ምስል የምትመስለዋን አንድ ጊዜ click አድርጌ ከፍታታለሁ። እንደምትመለከቱት እንግዲህ አሁን detail ኦቹ ወይም setting ኦቹ ተከፍተውልናል። ስለዚህ ትንሽ ወደ ታች ዝቅ እናደርገዋለን። ትንሽ ወደ ታች ዝቅ ስናደርገው እዚች ጋር እንደምትመለከቷት show more የምትላለች እንደምታዩት በሰማያዊ ያለችዋ ማለት ነው። Show more የምትለዋን አንድ ጊዜ click አድርገን እንከፍታታለን። ከዛ በኋላ ወደ ታች ስንወርድ እንደምታዩት በርከት ያሉ setting ኦች ይከፈቱልናል። ከነዚህ setting ኦች መሀል እንግዲህ ወደ ታች ወረድ ስናደርግ የምናገኘው አንድ setting አለ። እሱም setting ኡ ምንድን ነው? እንደምታዩት category ይላል ማለት ነው። እንደምታዩት category ው by default ራሱ ዩቲዩብ ያስቀመጠው entertainment ብሎ ነው እዚህ ጋር ያስቀመጠው ክቡራን ቤተሰቦቼ። ስለዚህ ይሄ entertainment ሳይሆን educational ነው ወይም መማሪያ lifestyle ን ቀላል የሚያደርጉ ነገሮች የሚማርበት ነው። ስለዚህ entertainment ሳይሆን ማስተማሪያ ቪዲዮ ነው ማለት ነው። ስለዚህ እዚች ጋር መጥቼ entertainment የምትለዋን አንድ ጊዜ click አደርጋታለሁ። ቅድም እንዳልኳችሁ እንግዲህ የተለያዩ ዝርዝሮቹ ቅድም ያየናቸው ተመልሰው መጥተዋል። እዚህ ጋር እንግዲህ ቪዲዮአችሁ የሚመለከተውን category ወይም አይነት እንመርጥለታለን ማለት ነው። ለምሳሌ gaming ከሆነ gaming እንለዋለን። እንደዚሁም music ከሆነ music፣ politics ከሆነ politics፣ እንደዚሁም people and blogs ከሆነ ደግሞ ብሎጎች የምትሰሩ ከሆነም እንደዚህ አድርጋችሁ category ውን በትክክል መምረጥ ይኖርባችኋል። ጥቅሙን አሁን ነግራችኋለሁ። ለምሳሌ ይሄንን education ላይ አረኩት ልበል። እንደምትመለከቱት የምንፈልገውን category ከመረጥን በኋላ እዚህ ከላይ መተን እንደምታዩት እዚች ጋር save የምትላለች፣ save የምትለዋን አንድ ጊዜ click እናደርጋታለን። እንደምትመለከቱት አሁን በሚገባ save አድርጎልናል ማለት ነው። ስለዚህ ሌሎች education አይነት ቪዲዮዎች ወይም የሌሎች ሰዎች education አይነት category ያላቸው ቪዲዮዎች ላይ የእኛ ቪዲዮ በደንብ suggest እንዲደረግና search የሚያደርጉ ሰዎች properly የእኛን ቪዲዮ በትክክል እንዲያገኙ ዩቲዩብ ከሚያደርግበት system ኦች መሃል አንዱ ትክክለኛ የቪዲዮን category መምረጥ ነው። ክቡራን ቤተሰቦቼ፣ እንደምታዩት እንግዲህ ትክክለኛ የቪዲዮቻችሁን category ዎች አሁን ባሳየኋችሁ መንገድ ብትመርጡ በደንብ ዩቲዩብ suggest ለሚያደርግላችሁ ወይም የእናንተን አይነት ቪዲዮ ማየት ለሚያስደስታቸው ሰዎች ቪዲዮቻችሁን ያስተዋውቅላችኋል ማለት ነው። ስለዚህ እያንዳንዱ ቻናላችሁ ላይ ያሉትን ቪዲዮዎች ኮሜዲ ከሆኑ comedy፣ blogs ከሆኑ blogs፣ እንደዚሁም ደግሞ የተለያዩ መዝናኛ ፕሮግራሞች ከሆኑ እያንዳንዳቸውን በየ category ያቸው ማስቀመጥ ይኖርባችኋል ማለት ነው። ክቡራን ቤተሰቦቼ፣ እጅግ በጣም ቀላል step ነው ያለው። ከዚህ በፊት የለቀቃችኋቸውን የትኛውንም አይነት ቪዲዮዎች አሁን ባሳየኋችሁ መንገድ እያንዳንዳቸውን edit ማድረግ ትችላላችሁ ማለት ነው። ይሄ ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ ጠይቃችኋለሁ። አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። ይህንን ቪዲዮ ደግሞ ስንጨርሰው like እናደርገዋለን ማለት ነው። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።
ሰላም ጤና ይስጥልኝ። እንዴት ናችሁ የአቦጊዳ ቤተሰቦች? እንግዲህ በዚች አጭር ቪዲዮ ስለ membership ልነግራችሁ ነው የመጣሁት። አቦጊዳ ሚዲያ membership ጀምረናል። ስለዚህ በውጭ የምትኖሩ ኢትዮጵያውያኖች በወር በጣም በትንሽ ክፍያ ከአቦጊዳ ሚዲያ ቻናል ላይ የተለያዩ ጥቅማ ጥቅሞችን የምታገኙባቸው ምርጥ የ membership ፕሮግራም አዘጋጅተናል። እዚህ screen ላይ እንደምትመለከቱት እንግዲህ እጅግ በጣም በቀላሉ አቦጊዳ ሚዲያ ላይ በመሄድ ከላይ እንደምታዩት join የምትለዋን ቁልፍ በመንካት ወደ እነዚህ ዝርዝሮች ያወስዳችኋል። ስለዚህ እናንተ የፈለጋችሁትን ደረጃ ትመርጣላችሁ ማለት ነው። ሁሉም ደረጃዎች የተለያየ ዋጋ ያላቸው ሲሆን የአገልግሎቱ ትንሽና ትልቅነት በዋጋው መጠን ላይ የሚመጠን ይሆናል ማለት ነው። ስለዚህ እዚች ጋር የምትመለከቷትን more የምትለዋን ነገር በመንካት እጅግ በጣም በቀላሉ ስለ አገልግሎቱ ሙሉ መረጃ ማግኘት ትችላላችሁ። ማስታወሻ፣ ይህንን አገልግሎት መጠቀም የሚችሉ ሰዎች የተለያዩ electronics payment method እንደ PayPal፣ credit card እና debit card ን የመሳሰሉ ባንክ አካውንቶችን መጠቀም የሚችሉ ሰዎች ብቻ ነው የዚህ አገልግሎት ተጠቃሚ መሆን የሚችሉት ማለት ነው። የአቦጊዳ ሚዲያ membership አባል ስለሆናችሁ እጅግ አድርገን በጣም እናመሰግናለን።